ካየኋት ጀምሮ ከአስቀያሚ ፈገግታዋ፣ ከተድበለበለ አቋሟ ጋር በዚህ ምድር ላይ ማንም ወንድ ሊቀርባት ለሚስትነት ሊቀበላት እንደማይችል እርግጠኛ ሆኛለሁ። ፊት ለፊት የጋብቻ ጥያቄ ያቀረብኩላት ቡርኪና ፋሶ መሪ ኢብራሂም ትራውሬ sex search በማድረግ እንግዲህ ኢትዮጵያ ትታወቃለች። World record ሰብራለች። በ12 ሰዓት ውስጥ ከ1057 ሰው ጋር ተኝታለች። PC እንኳን private እኮ ነው አይደል? ስልክ ምናምን እንኳን የምትወደው ገላ።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
ሰላም ጤና ይስጥልኝ። ኮምቦ የተሰኘው ፕሮግራማችን እንግዲህ በአፍሮ ሚዲያ ቻናል ይቀርብላችኋል። ዛሬ እንግዲህ ለፕሮግራሜ መጀመሪያ አንድ በጣም ውድ ደብዳቤ ያነብላችኋለሁ። ከአስቀያሚ ፈገግታዋ፣ ከተድበለበለ አቋሟ ጋር በአጠቃላይ ምንም ነገር በ35 ወይም በ40 ዓመት ጊዜ ውስጥ የእሷን ያህል ሊወፍር ይችላል ብዬ ለማሰብ ባለመቻሌ ፈጽሞ አብሬያት በመሆኔ ልደሰት አልቻልኩም። ካየኋት ጀምሮ በዚህ ምድር ላይ ማንም ወንድ ሊቀርባት ወይም ለሚስትነት ሊቀበላት እንደማይችል እርግጠኛ ሆኛለሁ። እናም ከሀዘኔታ የተነሳ ሚስቴ አድርጌ ልወስዳት ቆረጥኩ። ለዚህም ይረዳኝ ዘንድ ያሉባትን ችግሮች ሁሉ አሽቀንጥሮ ሊጥልልኝ የሚችል መልካም ነገር ከእሷ ውስጥ መፈለግን ከፍተኛ ትኩረት ሰጠሁት። በጣም ውብ እንደሆነች በምናቤ ሞከርኩ። ከአንድ ሰው ከውጫዊ ውበት ይልቅ ውስጣዊ ውበት እጅግ የከበረ ዋጋ እንዳለው ለማሰብ ሞከርኩ። በስተመጨረሻም ፊት ለፊት የጋብቻ ጥያቄ ያቀረብኩላት እምቢ ብላ እንደመለሰችልኝ ለማመን እጅግ አዳጋችና አስደንጋጭ ነገር ሆነብኝ። ይህን የተናገረው እንግዲህ አብርሃም ሊንከን ነው በአንድ ደብዳቤው ላይ፣ የአሜሪካን ምርጥ መሪ የነበረውና በሰው እጅ ህይወቱ የጠፋው ማለት ነው። ወደሚቀጥለው ፕሮግራማችን እንሄዳለን። እንግዲህ በህይወታችን ውስጥ ሁለት ተቃራኒ ነገሮች አሉ ተብሎ ብዙ ጊዜ ይገመታል። ሃይማኖትና ሳይንስ ግራና ቀኝ የሚሆኑበት ብዙ ጊዜ አለ እና ዛሬ እስቲ እንግዲህ ተመሳሳይ ባህሪ፣ ተመሳሳይ ነገር ስለ universe የሚናገሩ ነገሮችን ለማሳየት እሞክራለሁ። አሁን የማሳያችሁ ምስል አለ እና ይሄ ምስል እንግዲህ በ commercial plane ማለት ነው፣ በ any የምንጓጓዝባቸው plane ኦች ውስጥ ከመሬት ወደ የተለያየ ፕላኔቶች የሚደረገውን ጉዞ ምን ያህል ሰዓት እንደሚፈጅ የሚያሳይ ቪዲዮ ነው እና አብረን እንመልከት። የመጀመሪያው እንግዲህ በረራ የሚሆነው ከመሬት ወደ ቬኑስ ነው እና ምን ያህል ጊዜ ይወስዳል የሚለውን እንመልከት። 5.3 ማለት እንግዲህ 5 ዓመት ከ3 ወር ይፈጃል ማለት ነው። ከዛ ወደ ማርስ የምናደርገው ጉዞ ደግሞ 9 ዓመት ይፈጃል። ወደ ሜርኩሪ የምናደርገው 11 ዓመት ከግማሽ፣ ወደ ጁፒተር 79 ዓመት፣ ወደ ሳተርን 161 ዓመት ይፈጃል። ወደ ዩራኔስ 345 ዓመት፣ ወደ ኔፕተን 552 ዓመት ጉዞ ይፈጃል። ወደ ፕሉቶ 744 ዓመት። እንግዲህ ወደ መጨረሻ ፕላኔት ስንሄድ 1735 ዓመት ይፈጃል እና ከመሬት ወደ ፀሐይ ጉዞስ ብናደርግ ምን ያህል time ኦች ይወስዳል የሚለው ነው፣ 19 ዓመት ይወስዳል። ስለዚህ እንግዲህ በአጠቃላይ የሰው ልጅ ምን ያህል ትንሽ ፍጡር እንደሆነ የሚያሳይ ነው እና ይሄ እንግዲህ በሳይንስ የተረጋገጠ እውነታ ነው። እንግዲህ አብዛኛው ዓለም ህዝብ እንግዲህ ግማሽ ቢሊዮን ህዝብ፣ ብዙ ቢሊዮን ህዝብ የክርስትና እምነት ተከታይ ነው እና ከመጽሐፍ ቅዱስ አንጻር ደግሞ የሰው ልጅ እድሜውን አንድ የሚገልጽበት አለ። በእግዚአብሔር አንድ ቀን በሰው ልጅ 1000 ዓመት ነው ይላል። ስለዚህ አንድ ሰው በምድር ላይ ለመኖር በእግዚአብሔር አንድ ቀን ከሆነ በ24 ሰዓት ውስጥ 1000 ዓመት ከሆነ በእግዚአብሔር 12 ሰዓት በሰው 500 ሰዓት ማለት ነው። በእግዚአብሔር 6 ሰዓት በሰው 250 ዓመት ነው። በእግዚአብሔር 3 ሰዓት በሰው 125 ዓመት ነው። በእግዚአብሔር አንድ ሰዓት ተኩል በሰው 62.5 ዓመት ማለት ነው። ይሄ ማለት እንግዲህ ይህንን calculate ስናደርገው አሁን በአማካይ አንድ ሰው 40ም 60ም እየተባለ ነው እንግዲህ በአፍሪካ ጣሪያ። ስለዚህ አንድ ሰው 62 ዓመት ቢኖር በምድር ላይ በፈጣሪ ዘንድ የአንድ ሰዓት ተኩል እርዝማኔ ነው ያለው እና ለዚች አንድ ሰዓት ተኩል መባላት፣ መጨቃጨቅ፣ መነታረክ፣ መጨነቅ፣ በተለይ ደግሞ በቃ መጨነቅ አስፈላጊ እንዳልሆነ ነው የሚያሳየው ነው እና የሰው ልጅ ከዓለም ላይ በጣም ተወዳጅ ፍጡር ነው። በእግዚአብሔር ዘንድ ክብር ያለው ነው። በዛው መጠን ደግሞ ከተፈጥሮ አንጻር፣ ከአምላክ ወይም ደግሞ ከመለኮት አንጻር ሲመለከት ደግሞ በጣም እጅግ ከጉንዳን ያነሰ ሆኖ እናገኘዋለን። ዛሬ እንግዲህ ሶስተኛውን ነጥብ ማንሳት የምፈልግበት ምክንያት አለ እና እንግዲህ በዓለማችን ላይ በዚህ ሰዓት የቡርኪና ፋሶ መሪ ኢብራሂም ትራውሬ በጣም ብዙ ነገሮች እያደረገ ነው እና እኔን ቀልብ ከሳበኝ ነገሮች መካከል በቡርኪና ፋሶ pornography website ኦች picture፣ ቪዲዮ የሚያሳዩ ቻናሎችን በሙሉ አዘግቷል። እና ስለ ሀገራችን አላቅም detail በዚህ አይነት እውቀት ይዘጋ ይዘጋ፣ ግን ይህን በጣም ትውልድ የማዳን ነገር ነው ብዬ አስባለሁ። እና ማንኛውንም የብልግና ምስል የሚያሰራጩ ድረገጾች መዘጋታቸውን ተከትሎ እነዚህ የብልግና ድረገጾች ህዝባችንን ከማባለግ ባለፈ እሴታችንን በእጅጉ በመሸረር ህዝባችንን ብቻ ሳይሆን መላው አፍሪካን እያደነዙ የሚገኙ እንደሆኑ ጠቅሷል እሱ ማለት ነው። So ፖርኖግራፊ በዚህ ሰዓት በጣም ብዙ ሰው ተለክፏል። ለምሳሌ ሴክስ የሚለውን ቃል search በማድረግ እንግዲህ ኢትዮጵያ ትታወቃለች። ከኛ የበላይ የሆነችው I think ስሪላንካ ትመስለኛለች። በጣም አብዛኛው ድረገጾችን እነዚህን በመጻፍ እንታወቃለን። ቲክቶክን ለምሳሌ ብንመለከት የመጀመሪያው ቲክቶክ ሀበሻ ብለህ ብትጽፍ ያው ብዙ ቃላቶች ሴክስ ከሚለው ጋር ተያይዞ ይመጣል። እና ምናልባት ማህበረሰባችን በስነ ምግባር በሃይማኖት ታንጾ እንዲኖር ጠበቅ አድርጎ ስለተያዘ ነፃ የሆንኩ አይነት ሲያገኝ የመፈርጠጥ ነገር ይመስል ይሁን አላውቅም፣ ብቻ ግን በዓለም ሰንጠረዥ ውስጥ ቁጥር አንድ ከሚባሉ ተርታዎች ውስጥ ኢትዮጵያ ትገኛለች ማለት ነው። ፖርኖግራፊ በሰው ልጅ ላይ ተጽዕኖ ሊያስከትል የሚችለውን ነገሮች ትንሽ ዘርዘር ዘርዘር እናደርጋቸዋለን። የመጀመሪያው ነገር ፖርኖግራፊን የሚመለከት ሰው ማቆም አይችልም። አንድ ያህል፣ ሁለት ያህል፣ ሶስት ያህል፣ አራት ያህል ስለ ኬንት ስታፕ ይባላል። ይሄ ብዙ ነገር የመፈለግ ነገር ማለት ነው። ከባድ ሱስ ነው። ሁለተኛው ደግሞ የበለጠ የመፈለግ ነገር ነው። More demand የማድረግ ነገር ይፈልጋል። ሶስተኛው time በጣም ይበላል። ይሄን ነገር የሚያደርጉ ሰዎች privacy ይፈልጋሉ። Privacy ያቸውን እንግዲህ ከስራ ቀንሶ ሊሆን ይችላል፣ ከ family ተደብቀው፣ ብዙ ጊዜ society የማይወደው ነገር ስለሆነ ተደብቀው የሚያደርጉት ነገር ስለሆነ time ኣቸውን ይበላል። አራተኛው real ባለትዳር ሊሆን ይችላል። በፍቅር ግንኙነት ውስጥ ያለ ሰውም ከሆነ ደግሞ ትክክለኛውን sex interest ያጣል ማለት ነው። ሌላው ገንዘቡን lose ያደርጋል። ለተለያዩ ድረገጾች በሚከፍለው ክፍያም ሊሆን ይችላል። ከፍ እያለ ሲመጣ አንዳንድ ቻናሎች በክፍያ ነው እንግዲህ እኛ ሀገር ውስጥም እንግዲህ በቴሌግራም እስከ 5,000 ብር እስከ 10,000 ብርም የሚጠይቁ ቻናሎች አሁን create ተደርገዋል። እና ስለዚህ በዚህ የተለከፈ ሰው more ገንዘቡን ያወጣል ማለት ነው። ሌላው በጣም distract ይሆናል። አእምሮውን የመሰብሰብ አቅሙ በጣም ደካማ ይሆናል። Finally በጣም ቁጡ ይሆናል። የሚደርስበት የ psychology impact ብዙ ጊዜ ተቆጪና ተናዳጅ ሰው ነው ያደርገዋል። እና እነዚህን ፖርኖግራፊ የሚመለከቱ ወጣቶች እነዚህ ጉዳቶች ይደርሱበታል ማለት ነው። አሁን ዓለም ላይ በጣም ይታወቃል። አንድ ጊዜ አንብቤ ያለው 50 Cent ቢዝነሱን በጣም these day በጣም እያጧጧፈ ነው። እንግዲህ የ hip hop industry ላይ በጣም ትልቅ ተጽዕኖ ያለው ነው። የተለያዩ ቪዲዮ ክሊፖችን ይሰራል እና በአንድ interview ላይ ሲጠየቅ 8 ዓመት ሆኖኛል ብሏል። እንግዲህ ከሴክስ ከራቀ ማለት ነው። So ወንዶች በጣም የተሻለ ህይወት ለመኖር፣ ስኬታማ ለመሆን፣ success ለማድረግ ብትርቁ ከእንትኑ ጥሩ ነው ብዬ አምናለሁ።
Sorry, Daddy, but today I'm going to be stretched out a lot. I cannot wait to be leaving here in a wheelchair. I don't know if it's medically possible to be able to take all of these.
እንግዲህ አሁን ተመልክተን የመጣነው ቪዲዮ ቦኒ ብሉ ትባላለች እና እኔ ኢንስታግራሜ ላይ በጣም ይመጣልኛል። ይሄ ኢንስታግራም በጣም push ያደርገዋል። አልጎሪዝሙ ይሁን አላቅም። ያው እንግዲህ ሁሉም ሰው እንዲያየው ተፈልጎም ሊሆን ይችላል። እና ምንድን ያደረገችው world record ሰብራለች። በ12 ሰዓት ውስጥ ከ1057 ሰው ጋር ተኝታለች እና የተለያዩ ፖድካስቶች ላይ ቀርባለች። ወጣት ሴቶቹ ምን ሊያስተላልፉ እንደፈለጉ አልገባኝም። ሲቀጥል ደግሞ ካያቻችሁ በጣም ብዙ ወንዶች አሉ። የተለያየ style አድርገዋል፣ መነጽር አድርገዋል፣ የተሻለ ልብስ ለብሰዋል። I think አሜሪካ ነው የሚኖሩት፣ ስልጣኔ ያለበት የሚባል ሀገር ውስጥ ነው እና ድንቁርናቸው ነው የሚታየኝ። ይሄ ዝሙትን የሚያስፋፋ ነገር ነው by the way፣ ወይም ደግሞ ምንም inspire የሚያደርግ ነገር የለውም። ሲቀጥል ደግሞ በነጮቹ አንድ የሚሉት ነገር አለ፣ soul tie። አንድ ሰው ግንኙነት በሚያደርግበት ሰዓት ከ physically በዘለለ soul ኡ connect ያደርጋል ብሎ ያምናሉ ራሳቸው በሳይንሳቸው ማለት ነው። በመንፈሳዊ ህይወት ደግሞ አንድ ሰው ዝሙት በሚያደርግበት ሰዓት፣ ሴክስ ግንኙነት በሚያደርግበት ሰዓት ነፍስ ከነፍስ የሚባለው ማለት ነው። የዚህም ሰው ሁሉ ሰው ነገር ነው አንድ ሴት የተሸከመችው እና ፊቷን ካያችሁት ታስታውቃለች። በጣም ግርጥት ያለች ናት። አጥንቶቿ የወጡ ናቸው። ፖድካስቷን interview ዋቿን ካያችኋት normal አይደለችም። እና የእነዚህን ሁሉ ሰው like እኔ እንደ garbage ነው ማለት ቆሻሻ እንደመቀበል ማለት ነው። እና ከነዚህ ውስጥ እንግዲህ ስንቱ ነው ጤነኛ ከ1700 ሰው ውስጥ? ለምሳሌ ብዙ ጊዜ በሴክስ የሚተላለፍ ነገር ከበሽታ በዘለለ በ spiritual ወይም ደግሞ በ soul tie የተለያዩ ነገሮች ይተላለፋሉ። ለምሳሌ ድብርት፣ መቆዘም፣ የ curse፣ ምናምን ማለት ነው። እነዚህ ሁሉ ነገሮች ከ physically ባለፈው በማናየው ዓለም ውስጥ አንድ ሰው ከአንድ ሰው ጋር share ያደርጋል እና በጣም በዚህ ሰዓት ወጣቱ depress የሚሆንበት፣ ራሱን ለማጥፋት የተለያዩ ነገሮች፣ even በረከቱን lose ያደርጋል ማለት ነው። ከፈጣሪ የተሰጠውን bless በእንደዚህ እኩይ ነገር ያጣና ህይወቱ እንግዲህ የተመሰቃቀለ ይሆናል እና ቦኒ አላቅም ደግሞ ባል አላት የሚገርመው። እና ምን ይላል መሰላችሁ? ልቧ የኔ ነው፣ አብሯት ይዞራል ምናምን፣ አብረው ፕሮግራም ላይ ይቀርባሉ ምናምን እና ይጠየቃል ብዙ ጊዜ፣ እንዴት ነው አትቀናም ወይ፣ ምንድን ነው የሚሰማ ሲባል አይ አካሏ ሳይሆን ልቧ የኔ ነው ይላል። ግን ደስተኛ እንዳልሆነ በደንብ ያስታውቃል። PC እንኳን private እኮ ነው አይደል? ስልክ ምናምን እንኳን የምትወደው ገላ። እንግዲህ በመጨረሻው ፕሮግራሜ ላይ እንግዲህ ሁልጊዜ review የምሰጣችሁ ነገር አለ። ባለፈው 77 የሚለው መጽሐፍ ነበር የመምህር ሰለሞን። በአሁኑ ደግሞ documentary እንድታዩ ይጋብዛችኋለሁ። Under African Sky ቢቢሲ የሰራው አንድ documentary አለ በኢትዮጵያ ሙዚቃ ላይ ማለት ነው። 1989 ነው በ European አቆጣጠር release የተደረገው፣ በእንግሊዝ ሀገር ነው። እንግዲህ የኢትዮጵያን የሙዚቃ ጉዞ የሚያሳይ ነው እና በዚህ documentary ላይ በጣም አንድ ደስ የሚል ነገር አለው። በኢትዮጵያ ውስጥ በጣም የምንወዳቸውን፣ በጣም የምናከብራቸውን ትልልቅ legend የሆኑ አርቲስቶችን እንመለከታለን። እነ ሙላቱ አስታጥቄ፣ ጋሽ መሐሙድን፣ ሎሬት አፈወርቅ ተክሌ፣ አስቴር አወቀ፣ አባተ መኩሪያ፣ ነፃነት መለሰ፣ ሎሬት ጸጋዬ ገብረመድህን፣ ንዋይ ደበበ፣ ኤልያስ፣ ስማቸውን ብዙ ያልጠቀስኳቸው አርቲስቶች በሙሉ በልጅነት እድሜያቸው ጀምሮ እንግዲህ ሲሰሩበት የነበረውን የኢትዮጵያ ሙዚቃ ከአፄ ኃይለስላሴ ጀምሮ እስከ ደርግ እስከመጣበት ድረስ ያለውን የሙዚቃ ያሳያል እና ምን ያህል የ art ወይ ደግሞ ሙዚቃችን ትልቅ እንደነበረ የሚያሳይ documentary ነው እና YouTube ላይ ታገኙታላችሁ። YouTube ላይ anytime search ብታደረጉት የምታገኙት የ55 ደቂቃ እርዝማኔ ያለው documentary ነው እና እሱን documentary ጋብዛችኋለሁ። ኮምቦ የተሰኘው ፕሮግራማችን እንግዲህ በአፍሮ ሚዲያ YouTube channel ላይ እየቀረበላችሁ ነው። እንግዲህ ዓለምን ነው እንግዲህ ዳሰስ አድርገን የተለያዩ መረጃዎችን ይዤላችሁ የቀረብኩት። እንግዲህ ፕሮግራሙን ከወደዳችሁት like፣ share፣ copy link ምናምን በቃ ደስ ያላችሁን ነገር አድርጉ። በሚቀጥለውም የተለያዩ ነገሮችን ይዤላችሁ ቀርባለሁ። ቻው።